እህቶቻችን ዱባይ ቢሮ ውስጥ ለምን ይሰቃያሉ? እህቶቼ በደላላ ስትሄዱ መጠንቀቅ አለባችሁ። ሂዳችሁ ሜዳ ላይ እንዳትወርቁ እወቁበት። በአሁኑ ሰዓት እኮ አረብ ሀገር መሄድ እንደ በግ እንደ ከብት እየተነዱ ለመሸጥ ለመለወጥ ያህል ነው የሆነው ማለት ነው።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾቼ እንዲሁም ቤተሰቦቼ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን ለሕዝባችን ይሁን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው ቪዲዮ የሚሆነው በጣም ትንሽ ያሳዝናል ይገርማልም ማለት ነው ያለው ነገር። አንዲት እህታችን ዱባይ ለመሄድ ተንቀሳቀሰችና process ጀመረች፣ ጨራረሰች። ከዛ በኋላ ምንድነው የተፈጠረው ነገር? ያው ተጠርተሻል ተብላ ቪዛ መጥቷል፣ ተጠርተሻል ተብላ ያው በረራ ሄደች ማለት ነው። አዲስ አበባ በረረች። ከበረረች በኋላ ዱባይ ቢሮ ውስጥ ነው ቁጭ አለችው ማለት ነው። ያ ምንድን ነው ከዚህ ደላላው ሳትመረጥ አረቦቹ ሳይመርጧት በራሱ መንገድ ዝም ብሎ ነው ተመርጠሻል ብሎ የወሰዳት ማለት ነው። ይሄ ምንድን ነው እንደ ከብት እንደ በግ እዛ ከሄደች በኋላ ሊሸጣት ነው። አይገርምም? እንግዲህ ይቺ ልጅ ተመረጥኩኝ ተጠራሁኝ ብላ ሂዳ እዛ እንደገና እንደ አዲስ ዱባይ ቢሮ ውስጥ ቁጭ ብላ ስራ አገኘሁ አላገኘሁ እያለች ማንቃቃቱ በጣም ከባድ ነው ማለት ነው። ከአሁን በፊት እህቴ ዱባይ ቢሮ ውስጥ ቁጭ ብላ 15 ቀን በጣም እንዴት እንደሆነች እና እንዴት ተሰቃየች ስለነገረችኝ አሁን የዚች የልጅ ህይወት በጣም አሳዘነኝ ማለት ነው። በጣም በጣም ያኔ ልጅቱ እኮ ራሱ ቋንቋ ትችላለች። አረብ ሀገር አዲሷ አይደለም፣ ብዙ ነገር ታውቃለች ማለት ነው። ግን በፊት እዚሁ ቤቷ እያለች ምንድን ነበር ያላት ደላላው፣ ምግብ መስራት ትችያለሽ ወይ ሲላት አይ እኔ ምግብ መስራት አልችልም ስትለው ያው በጽዳት ተስማምተዋል ማለት ነው። እና ደላላውም ደግሞ በቅናሽ ብር ነበር ያረገላት። ይሄ ሁላ ነገር ይመጣል ብላ አላሰበችም። አንዳንዶቹ አሁን በ60 ሺህ በ50 ሺህ ብር ነው እየሄዱ ያሉት። የእሷ ግን 20 ሺህ ይሁን 25 ሺህ ብር ነው። ከዛ አያልፍም ለደላላው እጁ የሚገባው ብር ማለት ነው። እና ደላላው ብር ይፈልጋል። የተስማሙት በ25 ሺህ ብር ነው። እና እሱ ከሲኦሲም ብር ያገኝ ነበር፣ ከምርመራም የተወሰነ ብር ያገኝ ነበር ማለት ነው። እሷ ግን ምርመራዋንም እዚሁ አካባቢዋ ተመርምራ ነጻነቷን አውቃለች። ሲኦሲዋንም ተምራ ውጤቷን ይዛለች ማለት ነው። እና የሲኦሲም ተመርምሬ ውጤት አለኝ ምርመራም እዚሁ ተመርምሬ ያለው ስትለው ደላላውን ያው እሱ ብዙ ብር እንደማያገኝ ለእጁ ብቻ የተወሰነ ብር እንደሆነ የሚያገኘው ሲገባው እኔ ምን እንዳሰበ አላቅም። እዛ ዱባይም ቢሮ ውስጥ ወርውሯት እዛ ቁጭ ብላለች ማለት ነው። ከሄደች እንግዲህ 15 ቀን ሆናት። በጣም የሚያሳዝነው የሚከብደው ነገር ምንድነው? ዱባይ ቢሮ ውስጥ ያለ ጉድ ስቃይ እንዴት እንደሆነ በጣም ከሚባለው በላይ መከራ ነው ብለዋል። ማለት ደግሞ አረቦቹ ለመምረጥ ብዙ chance አላቸው። ለምን ቢሮ በጣም ብዙ ህዝብ ስላለ ማለት ነው። እና ዛሬ ነገ እመረጣለሁ እያሉ ማንቃቃቱ ራሱ በጣም አእምሮ ያበላሻል። ቢሮ ደግሞ ሲያዋቸው አረቦቹ ምንድነው የሚመስላቸው? የሆነ ጥፋት ኑሮባቸው ወይ ስራ ሳይችሉ ወይ ጸባይ ሳይኖራቸው አረቦቹ አምጥተው ቢሮ ያስቀመጧቸው ነው የሚመስሏቸው ማለት ነው። ከዚሁ ከሀገራቸው መርጠው ሲወስዱ ይሻላል እንጂ ቢሮ ውስጥ መርጠው ለመውሰድ በጣም ያን ያህል እንትን የላቸው፣ ሞራል የላቸውም አረቦቹ ማለት ነው። እንደ ጥፋተኛ የሆነ ክስ ነገር ያለባቸው አድርገው ነው የሚወስዷቸውና በጣም እየተሰቃዩ ነው ያሉት እህት ወንድሞች ዱባይ ቢሮ ውስጥ ያሉ፣ ሳኡድም ይኖራሉ። ያው ስላላየሁት ነው እኔ ግን ዱባይ ውስጥ ያው እህቴም ስለነበረች ብዙ ነገሩን ነግራኛለች ማለት ነው። እና እህቴ ራሱ 15 ቀን ተቀምጣለች እና ቢሮ ስትቀመጥ በጣም ብዙ ስለተጨናነቀች እና ውስጧ ስለተረበሸ የሚመርጥ ሰው ሲመጣ በቃ እኔ ስልክም አልፈልግም ያው ስራ መግባት ነው የምፈልገው ብላ በውስጧ ታስባለች። ለምን እዚህ ቢሮ ከምቀመጥ ቀናቶች ዝም ብለው ከሚሄዱ ስራ የሆነው ይሁን ገብቼ ብሰራ ይሻላል ብላ እዛ ቤት ስትሄድ ግን ያው እድሏ እጣዋ እንትን አላላትም። ሱብሃንአላህ። ዋናው ነገር ደግሞ እድል ነው።
ወሬ በማበጃጀት እና እንዲህ አደርገዋለሁ በማለት እቅድ በማውጣት አይደለም። ሁሉንም አላህ ሲጨመርበት ነው። እና እዛ ቤት ስትሄድ ግን በጣም ብዙ ቤተሰብ ናቸው። ሌሊት 8 ሰዓት ድረስ ነው የምትሰራው ማለት ነው። ጠዋት 11 ሰዓት ተነስታ ሌሊት 8 ሰዓት ድረስ ተመልከቱ ማለት ነው። በዛ ላይ የራሷ ማረፊያ የላትም። የምታርፈው ልጆቹ ጋር ነው። እንግዲህ ታውቃላችሁ አረብ ቤት የምትሰሩ እንዴት ስቃይ እንደሆነ፣ ልጅ ጋር ተተኝቶ አረፍ ሳይባል በጫጫታ ይነጋል ይመሻል ማለት ነው። ያኔ ሰራተኛ የራሷ class ከሌላት በጣም ስቃይ ነው አረብ ሀገር ማለት ነው። እኔም አይቼዋለሁ ካሁን በፊት ያለውን ነገር። እና ምን ልላችሁ ነው፣ ስንሄድ ብሩንም ተዚሁ ተስማምተን ሁሉን ነገር ጨርሰን ከሄድን በኋላ እዛ ስንደርስ የሚደርስብን ችግር ከደላላው ይመስለኛል። ያኔ ለብሩ ሲል ከዛም ከዚህም የሚያገኘው ብር ስላለ ከዚህ አስማምቶ ይልከናል። እዛ ግን እኛንን ብዙ መከራ ስቃይ የምናየው ማለት ነው። እና ስትሄዱ መጀመሪያ በደንብ እንትን ማጠንቀቅ አለባችሁ ስለ ደላላው ያለውን ነገር አሁን ላይ ማለት ነው። ደላላ ስለ ራሱ ገንዘብ እንጂ ስለ ሀገሩ ልጅ ስቃይ መከራ እንዴት ናት ብሎ ዞር ብሎ የሚጠይቅ የለም ማለት ነው። ወቅታችን በጣም ያሳዝናል። እና እዛ ቢሮ ቁጭ ብለው 2 ወር ካለፋቸው ራሱ ቀራማ ይጣልባቸዋል። ያንን ቀራማ ማን ነው የሚከፍለው? እነዚህ ሰዎች ስራ እየሰሩ አይደለም። ቢሮ ቁጭ ብለው ብዙ ነገር እያለፈባቸው ደላላውን ደውለን ስንጠይቀው ምንድን ነው ያለው? ሁለትን chance እንትን ብላለች፣ አሁን ሶስተኛ ቤት አልቀይራትም። ተመልከቱ እንግዲህ ማለት ነው። ግን እዚህ እያለን ሀገር ቤት እያለን በቃ ያኔ ምንም ቀላል ነገር ይመስለናል ስናስበው ማለት ነው። ብዙ process የሌለው ከአንዱ ቤት ወጣ ብለን አንዱ ቤት የምንቀይር ይመስለናል። አሁን ላይ በጣም አረቦቹ እንደፈለጉ አማራጭ አግኝተዋል። ሳኡዲም ይሁን ዱባይ ማለት ነው በተመጣጣኝ ዋጋ። በፊት ሰራተኛ ነበር ዋጋ በደንብ እንትን ብላ እንደፈለገ ተናግራ የስራውን ሁኔታ ራሷ አማርጣ ነበር። አሁን ግን አረቦቹ ሆነዋል የሚያማርጡት ማለት ነው። እና ይቺ እህቴ አሁን ከበረረች 15 ቀኗ፣ 15 ቀን ሙሉ ቢሮ ነው ያለችው ማለት ነው። ማን ውሰዳት? ከኢትዮጵያ ተመርጣ አይደለም መሀ ደግሞ አሁን ላይ አረቦቹ የምግብ ስለሆነ የሚፈልጉት ልጅቷ የሄደችው ምግብ አልችልም በጽዳት ብላ ነው። እና በዚህም ምክንያት ቢሆን ለጽዳትም ይፈለጋል፣ አይፈልግም ማለት አይደለም። ምንም የማያውቁት ራሱ አረበኛ የሚችሉት የማይችሉት እየሄዱ ነው። ይቺ ግን አረበኛ ትችላለች፣ ማውራት ትችላለች በደንብ ማለት ነው። ግን ከጥጋባቸው የተነሳ በስርዓት እየመረጧቸው አይደለም ማለት ነው። ቢሮ ያለ ጉድ ስቃይ ነው ያለችው ልጅቱ ማለት ነው። ደውላ በጣም ስቃይ ነው ያለው ቢሮ እና ባልመጣሁኝ እንደዚህ አይነት መከራ ውስጥ እገባለሁ ብዬ አላሰብኩም ነው ያለችው። እና ተመርጠሻል ብሎ እንዳታለላት አታውቅም። ከበረረኝ በኋላ ነው እንግዲህ ያለውን ነገር የሰማችው። እዛ ተመርጠሽ አይደለም እዚሁ ነው የምትመረጪው ከመጣሽ በኋላ ያላት ማለት ነው። እና በጣም አያሳዝንም? እንጠንቀቅ። አሁን ብዙ ጊዜ በሚዲያ ኩዌት የምትሄዱ፣ ባህሬን፣ ሳኡድ የምትሄዱ በተመጣጣኝ ዋጋ ምናምን እየተባለ ማስታወቂያ ይለጠፋል። ያ ግን እዚህ እንደሚለጠፈው ተበጃጅቶ አይደለም። እዛ ስንሄድ ሌላ ነው። ምንም የሚያጋጥመንን የምናውቀው ጉዳይ የለም ማለት ነው። እና አረብ ሀገር የምትሄዱ እህቶች ይህን ቪዲዮ የምትከታተሉ በደንብ አድምጡት፣ ይጠቅማችኋል። መጥፎ ነገር ውስጥ እንዳትገቡ፣ የብር ቅናሽ አይታችሁ እንዳትታለሉ ማለት ነው። በአሁኑ ሰዓት የሚታመን የለም ማለት ነው። በደንብ አጣርታችሁ ያለውን ነገር ስለ ስራው፣ ስለ ደላላው ያለውን ነገር በደንብ እወቁበት። ፈጥናችሁ እዛ ጥሩ ነገር የሚያጋጥመን እየመሰላችሁ መጥፎ ነገር ውስጥ አትግቡ ማለት ነው። ተረጋግታችሁ የእድላችሁን ታገኙታላችሁ፣ የትም አያመልጣችሁም። ግን ያኔ አንዳንድ ጊዜና አረብ ሀገር ሂደን በጣም ብዙ ብር የምንሰበስብ የሚመቸን ይመስለናል። ግን እዛ ያለው ነገር ሌላ ነው፣ እንደምናስበው አይሆንም ማለት ነው።